ካሌብ ሾው።
እንኳን ደህና መጣሽ የምስራች።
እንኳን ደህና ቆየኝ ካሌብ።
አልተቻልሽም፣ ዝናሽ በርክቷል። እንደው ግን ስለ ሂዝና ከማውራታችን በፊትም ተመልካቾችም ስለ አንቺ በርካታ ነገሮች ማወቅ አለባቸው ብዬ ስለማስብ ነው። ከዚህ ቀደም ባላገሯ ሰርተሻል። አሁን ጋሽ ችሮታውም እንዳነሳው research ላይ፣ የሴቶች ካንሰር research ላይ ራሱ የሰራሽው ነገር አለና እስኪ አስታውቂን ራስሽን መጀመሪያ በደንብ ብናውቅሽ።
በስራ ደረጃ ባላገሯ የመጀመሪያ ፊልሜ ነው፣ ሰርቼዋለሁ። ድርሰቱም የኔ ነው። ተውኛለሁም እዛ ላይ። እሱም ምን አይነት ሀሳብ የያዘ መሰለክ? ሴት ልጅ መማር አለባት፣ የሴት ልጅ መማር የሀገር መቀየር ነው፣ መለወጥ ነው የሚል ነውና ከዛ ከገጠር ተነስታ ወጥታ እዚህ መጥታ እዛ ያሉትን ማህበረሰቦች ሁሉ የምታገለግል ነች። በተጨማሪም ደግሞ አሁን ተምረው ዲግሪ የሚመረቁ ተማሪዎች አሉ አይደለ? እነሱ ግዴታ በዛ ስራ ብቻ አይደለም መስራት ያለባቸው፣ የራሳቸውን idea create አድርገው ለማህበረሰቡ ማበርከት ይችላሉ የሚል የዮሐንስ ተፈራ የያዘው character አለ እና በእንደዚህ በእንደዚህ አይነት ጭብጦችን ይዞ የተሰራ ፊልም ነው። እሱም እንዲሁ አስተማሪ የሆነ ስራ ነው። ውጤቱ ያን ያህል ባይሆንም።
አዎ፣ አሁን ብዙ ጊዜ የሀገራችን ፊልሞች ችግር የምናየው ከኮሜዲ ውጪ፣ ከማሳቅ ውጪ ሀገራዊ ጭብጦች ላይ፣ መሰረታዊ በማህበረሰባችን ላይ ያሉ ክፍተቶችን እያነሳን እየነቀስን የምናቀርባቸው ስራዎች ላይ የመንግስትም የማህበረሰቡም እገዛ እዛ ላይ ክፍተት ይታየኛልና እንደው በዚህ ላይ እስኪ ጋሽ ችሮታው።
አዎ፣ እንዴ መሰለህ፣ አሁን ብዙ ጊዜ ሰው መዝናኛ ላይ ነው ትኩረት የሚያደርገው። አሁን ግን ከሀገራችን ተጨባጭ ሁኔታም ስታይ ትኩረት ማድረግ ያለብን ሀገራዊ ነገር ላይ ነው። ብዙዎቻችን በሀሳብ እየተነጣጠልን ነው። አሁን በሀሳብ የተነጣጠለን ሰው ወደ አንድነት ለማምጣት ሀገራዊ የሆኑ ነገሮችን እየነቀሱ እያወጡ ብዙ ነገር አለ። እኛ ጽፈን አንጨርሰውም። ስለ ኢትዮጵያ ቢጻፈው እኛ አቅም የለንም እንጂ ብንጽፈው ተጽፎ አያልቅም። ይህንን ነገር እያጎላን እያዋዛንም ወዝ ቀብተ ማቅረብ ይቻላል። አሁን ብዙ ጊዜ የምታየው ግን ከሲጋራ ጋር፣ ከጫት ጋር፣ ከምን ጋር ነው። አሁን ጫት እንዳይቃም፣ ሲጋራ እንዳይጨስ ይባላል፣ ሕግም ወጥቷል። ነገር ግን በየፊልሙ ላይ አለ። ወጣት አሁን የትውልዱ እያየ እንዴት ነው እሱ ነው የሚያልፈው? እንደ ቄንጥ ይጠቀምበታል። ግን መሆን የነበረበት እንደዚህ ነው። አሁን አንድ ስራ በቴሌቪዥን ተከታታይ አሁን አይተህ እንደሆነ እረኛው የሚለውን በጣም ነው ማደንቀው እሱን ስራ እና እሱ አሁን ሀገራዊ ነው።
ሀገራዊ ይዘት ያለ።
አየህ፣ እንደዚህ አይነት ነገሮች ብዙ ተሰርተዋል፣ አልተሰሩም ማለት አይደለም፣ ግን ጎልተው አልወጡም።
ወዝ ከሰጠናቸው ካጣፈጥናቸው ደግሞ ምን ያህል ማህበረሰባችን ውስጥ መግባት እንደሚችል ይሄ ፊልም፣ ይሄ ተከታታይ ድራማ ራሱ ትልቅ ማሳያ ነው።
በጣም እና እንደዛ ማሳያ ነው። እና አሁን ይሄ ፊልሙም ላይ እንደዛ ብናደርገውና መንግስታዊና ህዝባዊ የሆኑ እነዚህ የምልህ የግል ድርጅቶች በእንደዚህ አይነት ነገር ላይ ቢተባበሩ ብዙ ነገር መስራት ይቻላል። ዘመኑ አሁን እንደምታየው ነው። የኑሮ ውድነት አለ፣ እቃው ውድ ነው። እነዛ እነዛ ነገሮች ለማሳካት አንድ ፕሮዲሰር ሁሉንም ሊችል አይችልም። አሁን ወደኋላ የሚለው ብዙ ጊዜ በሱ ነው። ሌሎቹ መሳቅ መጫወት ላይ ይወጣል ገንዘብ። አንዳንድ ጊዜ ስታይ ይሄ ነው የማትለው ነገር ላይ አሁን ስፖንሰር ተደርጎ ታያለህ። ለምን አረክ አትልም። መነሳሳቱ ጥሩ ነው፣ ደስ ይላል። ግን ብዙ ጊዜ አሁን ትውልዱን ለማዳን ሀገርን ለመጠበቅ ፋይዳ ያላቸውን ነገሮች የሚደግፉ ጥቂቶች ናቸው።
ትልቅ ፋይዳ ያላቸው ስራዎች።
እና እንደዚህ አይነቱን ነገር ትኩረት ቢሰጥና ቢደጋገም መንግስትም ራሱ መንግስትም ትኩረት ሰጥቶ በእነዚህ ነገሮች ላይ ቢሰራ ሀገራዊ ነገሩ እየጎላ ይሄዳል ለማለት ፈልጌ ነው።
እውነት ነው። ከዚህ ከፊልሙ ውጭም አሁን የሴት ልጆች ካንሰር ላይ research የሰራሽው ነገር አለ። የምታነሻቸው ጭብጦች በጣም ይገርሙኛል፣ የምታነሻቸው ነገሮች እና እስኪ ስለሱም እስኪ አጫውቺን።
እሱ ምንድን ነው መሰለ፣ ካንሰር ነው ስለ ሴት ልጅ የዓለም ይሄ የአባይ የሀገራዊ ጉዳይ ነው። የኢትዮጵያ ላይ ተንተርሼ የሰራሁት። ይሄኛው የካንሰሩ ግን የዓለም ጉዳይ ነውና በዚህ ካንሰር ምክንያት በአፍሪካ ብቻ ከ270 ሺህ ሴት በላይ፣ ከ270 ሺህ በላይ ሴቶች ይሞታሉ። በኢትዮጵያ ደግሞ በጥቁር አንበሳ ብቻ research በተደረገው ከ7,000 እናትና እህት በላይ ይሞታልና በየአካባቢው ያሉት ሳይቆጠሩ ማለት ነው። በዛ በሽታ ሐኪም ቤት ሳይደርሱ የሞቱት ሳይቆጠሩ ጥቁር አንበሳ ያለው research ብቻ በአመት ከ7,000 በላይ ሴት ትሞታለች እና ለምን አንሰራም? የሚገርም ነገር ደግሞ መድኃኒት አለው ይሄ ነገር፣ ከ9 እስከ 14 ዓመት ድረስ ክትባት ይሰጣል። ያን ክትባት ሴቶች ከተከተቡ አይሞቱም፣ ለዛ በሽታ አይጋለጡም። ይህን ግን የማይከተቡበት ምክንያት ምንድን ነው መሰለህ? ግንዛቤ የለም። የሆኑ ገጠሩ አካባቢ ገብቼ ደግሞ ስጠይቅ መሀን ያድርገናል ያም መርፌ እንደዚህ አይነት ነገር አለና ምንም ግንዛቤ ማህበረሰቡ ስለዚህ በሽታ የሚሆን ስለ ካንሰሩ ያለው ነገር የለምና ይህን አንስቼ ነው ለመስራት ያሰብኩት ማለት ነው።
ከዚህ ከጥበብ ውጭ በምን ሙያ ላይ ነው ያለሽው?
እየተማርኩ ነው።
አዎ፣ ትምህርት ላይ ነው ያለሽው።
ትምህርት ላይ ነኝ። አዎ።
በጣም ደስ የሚል ነገር ነው። አሁን ላይ ደግሞ እንግዲህ ሂድና ትልቅ አገራዊ የሆነ ነገር ነው ይዛችሁ የመጣችሁትና በደንብ ማህበረሰብ ውስጥ መግባት መቻል አለበት። ትልቅ ትኩረት ማህበረሰቡ ሊሰጠው ይገባል።
ትክክል።
በዛ ላይ እስኪ ለመጻፍ ካነሳሳሽ ጉዳይ ጀምረሽ ያለውን ነገር እሱ ላይ እስኪ።
በመጀመሪያ ደረጃ ኪነ ጥበብ መዝናኛ ብቻ አይደለም፣ ማስተማር ይቻላል። ህዝቡ ማህበረሰቡ ለኪነ ጥበብ ያለው ፍቅር ትልቅ ነው። ስለዚህ በዛ መሀል ደግሞ ማስተማሪያ ነገሮችን ማገልገል አለብን። እሱ ያከበረ ኪነ ጥበቡን የሚያከብረውን ማህበረሰብ ማገልገል አለብን። ስለ አባይ እኛ ተሟግተን ተከራክረን የሆነ ግንዛቤ ሰጥተን ለዓለም ሰጥተን የሚጠቅመውን ነገር ለማህበረሰቡ share ማድረግ አለብን እና ጉዳዩ ሂድና ነው። ሂድና ማለት ሂድ በፍቅር ና በሰላም አባይን ነው እንደዛ ያልነው። ወደ ሱዳን ወደ ግብጽ ሲፈስ ኖረዋል። አሁንም እየፈሰሰ ነው። ይሂድ ግድ የለንም እኛ እንገድበው እንከልክለው ብንል እንኳን የሚቆምልን ነገር አይደለም። አባይ ይሂድ በፍቅር ግን ተመልሶ ለኛ በሰላም ይምጣ። Hard currency ለኛ ገንዘብ የሚያመጣ በቱሪዝም በአሳው በጣም በብዙ ነገሮች የሚያገለግለን ሆኖ ተመልሶ ይምጣ። እኛ ይሂድ ብለን ለቀነው እንኳን ግብጾች ከኛ እየሄደላቸው ለምን ይጠቀማሉ አይነት ነገር ነው ያለውና እኛ በዚህ ጉዳይ ላይ በሰፊው romance ነገር አለበት ጨምረንበት ቆንጆ አድርገን ሰርተነዋል ሂድና የሚለውን ፊልም።
አሁን ላይ ቅድም ላይ እንዳነሳ ነው እንደዚህ አይነት ፊልሞች ከአቅምም አንጻር ብዙ ወጪ የሚፈልጉ ስራዎች ናቸው። ያን ያህል ወጪ ወጥቶባቸው ያን ያህል ተለፍቶባቸውም ተደራሽነታቸው ላይ ራሱ ትንሽ አስቸጋሪ ነገር አለና ብዙዎች አይደፍሩትም።
በጣም።
አሁን ባላገሯን ካነሳን እንደዚህ አይነት ነገር ውስጥ ነበርሽ፣ አይተሸዋል። አሁን ደግሞ ይሄኛውን ነገር ደፍረሽ ገብተሽበታልና እንዴት ነው እሱ ላይ ያተርፈኛል ብሎ ነው ብዙ ሰው ስራን የሚጀምረውና እሱን እንዴት ደፍረሽ ልትሰሪው ፈለግሽ?
ትክክል። እኔ በኢትዮጵያ ተስፋ አልቆርጥም። ምንም ቢሆን እንደ ራሴ የሆነ ነገር ሊያጋጥመኝ ልጎዳ እችላለሁ። ግን እኔ ባልፍም የሚመጣው ትውልድ የኔ ዘመድ፣ የኔ ዘር፣ የኔ ሁሉ ነገር ነው እዚህ ሀገር ላይ የሚኖረው እና መቼም ተስፋ መቁረጥ አልፈልግም። ለወደፊቱም የምቆርጥበት ምንም አይነት ምክንያት የለም እና ቅድምም እንዳልኩ ነው መጥቀም አለብን፣ ማህበረሰቡን ማገልገል አለብን። ስለ አባይ ለዓለም መናገር አለብን። ናይል ብለው በዓለም ላይ ግብጾች እንደሰረጹት ሁሉ እኛም አባይ ብለን መስረጽ መናገር መቻል አለብን። በጣም 14% ሱዳን ነች፣ 86% ኢትዮጵያ ነች ለአባይ የምታበረክተው። ግብጽ ዜሮ ነች። ዜሮ ሆና ግን የእኛን 86%ቱን ጥቅሙን የምታገኘው እሷ ነች፣ ገቢውን የምታገኘው። ስለዚህ ግብፃውያን እንደራሳቸው አክቲቪስቶችም የኪነ ጥበብ ባለሙያዎችም ጋዜጠኞችም ነጋዴውም ሁሉም ይሰራል አይደለ? እኛም እንደ እያንዳንዳችን ዜጋ መስራት አለብን። ይህን ከማለት አንጻር ነው በዚህ አጋጣሚ ሰርተነዋል። በጣም ይህን የሚያክል ወጪ ወጥቶበታል ብል አሁን ላታምነኝም ትችላለህ።
ምክንያቱም መቼቱንም ስናየው የተለያዩ ቦታዎች ላይ ነው የተሰራውና ምን ያህል ወጪ ሊያስወጣ እንደሚችል።
አዎ።
የተለያዩ እንትኖች ብቻ ላይ አይደለም፣ location የተለያየ ብቻ አይደለም፣ ወቅትም የተለያየ ወቅት ተጠቅመን የሰራነው፣ እየጠበቀን እየታገስን ማለት ነው። አባይን ብቻ አይደለም እዚህ ጋር ያነሳነው፣ ከአባይ ጎን ለጎን አባይ እንዳይቀንስ ምን እናድርግ፣ ዛፎችን እንትከል የሚልም ሀሳብ አለው። ኢትዮጵያ ከባህል አንጻር ምን አላት የሚለውንም ሀሳብ ይዳስሳል። ለገበሬው ምን እናበርክት ከሚል እርከን ስራ መስራት አለበት። ለአካባቢው የማይጠቅሙ እጽዋቶች አሁን ለምሳሌ ባህር ዛፍ ረጃጅም ስሮች ስላሉት ውሃን የመምጠጥ ኃይል አለውና መሬቱን እያደረቀው ይሄዳል። ይህንን ማድረግ የለበትም ማህበረሰቡ የሚልም ሀሳቦችን የያዙ ናቸው። በጣም ወቅቶችን እያቀያየርን የተጠቀምነው፣ በጣም ብዙ ሰው ነው የተሳተፈበት እና ከሚገባው በላይ ተለፍቶበታል። ውጤቱም ያማረ ይሆናል ብዬ ተስፋ አደርጋለሁ።
በወጪ ደረጃ ምን ያህል አወጣችሁበት?
በጣም ከባድ ነው። እስካሁን ባለው እንኳን ነው ምልክ እስከ post production ኑ ሳይጨምር እስከ production ኑ ከ2.5 ምናምን ሚሊዮን በላይ ነው። የእውነቴን ነው ምልክ።
ሁሉም ነገር እያንዳንዱ ነገር ወጪ ነው። እያንዳንዱ ነገር እዛም እየተለፋበት ነው የተሰራውና ከ2,500,000 በላይ ብር ነው የወጣበት።
በጣም
ገና ከዚህ በኋላም ወጪ ይጠብቀዋል።
ትልቅ ወጪ ነው የወጣበት። አገራዊ ስራም እንደመሆኑ ሁሉም እዚህ ላይ መሳተፍ አለበትና እያገኛችሁ ያላችሁ እገዛስ
እዚህ ላይ እንደውም የሚገርም ነገር እዛው crew ላይ ያሉ ሰዎችም ችሮታው የሚያውቀዋል ፕሮዲሰሩንና በመንገዳገር ላይ ሆኖ ነው እያለቀ ያለው ይሄ ስራ።
ምን ይመስላል?
በመንገዳገር ላይ የእውነት ያለውን power ያለውን ኃይል ተጠቅሞ ማለት ነው። እኛ በቅርበት ስለምናውቀው ነው። ይሄ ምንድነው መሰለህ ከሀገር ካለው ፍቅር አንጻር ነው፣ አስተዋጽኦ እናበርክት ከሚለው አንጻር ነውና እስካሁን ምንም አይነት የገባ ነገር የለም። ውጪ ነው ያለው እስካሁን ባለው በጣም ተለፍቶ ከድካም ይሄ እውቀት ገንዘብ የእውቀት ጉልበት ጊዜን አይደለም እንትን እያልኩ ያለሁት በገንዘብ ደረጃ ብቻ ነው ይሄ የወጣው እና እስካሁን የለም። ምናልባት ከዚህ በኋላ እግዚአብሔር ይረዳናል ብዬ አምናለሁ።
እንደው ምንድን ነው መሰለ ልጁ እቃ እስከ መሸጥ ደርሷል።
ቢኒያም ጠንካራ በኋላ በስልክ ላይ እናስገባዋለን ካገኘ
ቢኒያም ቢኒያም ሽፋ እቃ እስከ መሸጥ ድረስ ደርሷል። ይህንማ ልክ ሳላደርስ በሚል እልህ ሁሉ ጭምር ተያይዞት ከፍተኛ ጉልበት የሚያባክን ልጅ ነው። ያሁን ይሄ ቢኒያም አንደኛ እኔም የምልህ በዚህ እንትን ውስጥ አሁን እንደዚህ በቃ serious ሆኜ እንትን ያልኩት የእሱ ድካም የዚች ሞራል በዚህ እድሜዋ ኢትዮጵያን ለማህበረሰቡ ለመግለጽ የኢትዮጵያን እውነተኛነት ለማስገንዘብ ከፍተኛ ጥረት እያደረገች በመሆኑና ሌሎች ከዚህ በኋላ ያሉ ትውልድም ወጣቶችም ከዚህ በመነሳት ጥንካሬያቸውን በስፋት እንዲያሳዩ የሉም ማለት አይደለም፣ ብዙ ናቸው ያሉት። ነገር ግን እንደዚህ አይነት ግን እየከሰርክ በጥንካሬ የምትቀጥል አይነት ሰው እኔ ለመጀመሪያ ጊዜ ነው ያገኘሁት።
እውነት ነው። ትልቅ አርአያ መሆን
አንድ ትልቁ ነገር ደግሞ ደስ የሚለው ይሄ ስራ ግብ እንዲመታ የባህልና ቱሪዝም ሚኒስትር ዶክተር ሂሩት በሚገባ ከጎናችን ሆነው አግዘውናል። ለምሳሌ እዛ ትራንስፖርት ሁሉ ፈቅደውልን መኪና ሰጥተውን ትራንስፖርት ሾፌር አበል ከፍለውልን እንዲያገለግለን አድርገዋል። አሁንም እሳቸው ከጎናችን ሆነው አይዟችሁ እያሉ ነው። ይህን የመጨረሻ ግብ እስከሚሆን ድረስ እኔ አልለያችሁም፣ በርቱ፣ አይዟችሁ እያሉ ነው።
የግድም ነው።
እና እንደዚህ ነው።
ግለሰብ ብቻ ኃላፊነት አይደለም።
ሁሉም እንደዚህ አሁን የሀገር ፍቅር ያለው ለምሳሌ ባንኮች ጋር ብዙ ደክመናል። ምንም እምልህ ያገኘነው ውጤት ከተወሰኑ ባንኮች በስተቀር ይሄን ያክል አይደለም። እዛም አንተ የ200 300 ብር ስራ ጠይቅ ሰጥተህ አንተ ከዛ አንድ አራተኛ ማግኘት ምንም ማለት አይደለም። ይሄ መደገፍ አይደለም፣ ግን እነሱንም አለማጣታችን ትልቅ ተስፋ ነው። ስለዚህ አሁን ወደፊት እንደዚህ አይነት የሚሰሩ ስራዎችን መደገፍ አሁን እኛ የምንፈልገው ነገር 90% አልቆ 10% ነው የቀረን። ያንን ጨርሰን አሁን የምስጋና ፕሮግራም የአባይ ማስተባበሪያ እንትን ኃላፊ ዶክተር አረጋዊ በርሄ እሳቸው ተገኝተው ከፍተው አይዟችሁ ብለውናል። እንደዚህ ከጎናችን አይዞህ ብለው 10% አሁን ለመፈጸም ተንገዳግደናል። አሁን እኔም አብሬያቸው እየሰራው በፍቅር እና ይህንን 10% ጨርሰን ባህር ዳር አሁን በ18 ለማስመረቅ አስበናል። ሁሉም ሰው ይሄ ነገር እንዴት ነው ምን እንርዳችሁ መባል አለበት ከሚል አኳያ
እውነት ነው። እውነት የሁላችንም ኃላፊነት ነው። ይሄ ሀገራዊ ጉዳይ ነው።
በጣም መማሪያ ለዓለም
ለትውልዱ መማሪያ የሚሆን ሰነድ ማስቀመጥ ማለት ነው። ከፊልምነቱ ባሻገር ብዙ ትርጉም ያለው ነገር ነው።
እኛ ደግሞ አላማችን ምን መሰለ፣ ገቢውንም መሰብሰብ ብቻ አይደለም። እስካሁን ወጪ እንደነገርኩ ወጪ ቢሆንም ገቢም ቢመጣ የወጣችው ያክል እንኳን ተገኝታ ሌላ ትርፍ አይደለም ለፕሮዲሰሩ ተሰጥቶ የቀረውን ምን የማድረግ አላማ እንዳለን ታውቃለህ? ለግድቡ ነው ማስተባበሪያ ጽሕፈት ቤት ነው የማስገባት አላማ አለን።
ይሄ ነው ዓላማችን።
ቃል ገብተናል። ይህንንም የምስጋና ፕሮግራም
የሚገርም ነገር ነው። ይህን ፕሮግራም የሚመለከቱ ሁሉም እንግዲህ ይሄ የሁሉም ኃላፊነት ነው። የመንግስትም የማህበረሰባችንም ትልቅ ኃላፊነት ነውና ሁሉም የየድርሻውን ማበርከት ግዴታ ነው፣ ግዴታ ነው።
Of course.
እና ሁሉም ይህን ፕሮግራም የሚመለከት በሙሉ በዚህ ስራ ላይ ትኩረት አድርጎ ያለውን ኃላፊነት እንዲወጣ እንደ ዝግጅት ክፍልም እኔም መልእክቴን አስተላልፋለሁ።
አመሰግናለሁ።
እስኪ ያን ጠንካራ ወጣትም ስልክ ደውለን እናገኘዋለን ቢንያምን። ከዛ በፊት ግን እስኪ ለጋሽ ችሮታው እዚህ ጋር ግብዣ አለኝ። ከ1 እስከ 5 አንድ ቁጥር ጥሪለት እስኪ። ጋሽ ችሮታው ግብዣ ስለው ምንድን ሊመጣብኝ ነው ብሎ ነው። ከ1 እስከ 5 አንድ ቁጥር ጥሪልኝ።
3 እንጠራዋለን።
ካርድ ቁጥር 3። ካርድ ቁጥር 3።
ምን ይሆን?
የሰው ልጆች በህይወት እያለን እጅግ ብርቅዬ የሆኑ ደግመን ደጋግመን ልናገኛቸው የማንችላቸውን ሰዎች በህይወት እንደምናጣ የታወቀ ነገር ነው። እንደው ጋሽ ችሎታ እድሉን ብታገኝ በህይወት ለሌለ ሰው 5 ዓመት እድሜ መቀጠል ብትችል ይህንን እድሜ ለማን ትሰጠዋለህ? ከነ ምክንያቱ አጫውተን። 5 ዓመት በዚህ ጊዜ ላይ አምጥተን ማየት ብንችል።
እኔ አሁን ይህንን መስጠት የምፈልገው በእውነት ለዶክተር አበበች ነበር።
አዎ።
ቢቻል ኖሮ እንደዚህ አይነት እናት፣ የሀገር እናት፣ የተወሰኑ ልጆች እናት ብቻ አይደሉም፣ የሀገር እናት ናቸው። በህይወት ቢኖሩ ኖሮ ይቻላል ብባል 5 ዓመት አይደለም ከዛ በላይ ጨምሬ ብሰጣቸው ደስታውን አልችልም።
እውነት ነው። ትልቅ ምርጫ ነው። ትልቅ ትልቅ ምርጫ ነው። እኔም ደግፋለሁ። ይህን እድል ወደ አንቺ ባመጣው የምስራች 5 ዓመት በህይወት ለሌለ ሰው እድሉን መስጠት ቢኖርብሽ ለማን ትሰጪዋለሽ?
ሶስት አራት ልጥራ። በመንግስት ደረጃ ለአፄ ቴዎድሮስ ብሰጥ ደስ ይለኛል።
ለአፄ ቴዎድሮስ።
አዎ።
ከአፄ ቴዎድሮስ ምናቸውን ታደንቂላቸዋለሽ?
አንድነት ላይ የሰሩት ነገር፣ እኛን አንድ ለማድረግ የሰሩት ነገር እኔ በጣም ደስ ይለኛል። ከዘመነ መሳፍንትም ወደዚህኛው ያሸጋገሩት እሳቸው ናቸውና እኔ በጣም ነው የማደንቃቸው። በእሳቸው ጊዜ ሁሉ በተፈጠርኩ ብዬ ነው የምመኘው። ከእሳቸው እንላለሁ። በችሮታው ሀሳብም እስማማለሁ። አሁን ክብርት ዶክተር አበበችን ባለው ማለት ነው። ግን ዋናው ካለ እድሜ ያጣሁት ያጎቴ ልጅ አለ፣ በቅርቡ በሰው እጅ ነው ያጣሁትና እኩያዬ ነው። ከኔ ሁሉ ቀንሼ ለሱ ብሰጥ ደስ ይለኛል። የእውነት በጣም።
አንድ ሰው ስላልክ ነው እንጂ በመጀመሪያ የምሰጠው ለባለቤቴ ነበር።
ጋሽ ችሮታው ስለ ባለቤቱ ተናግሮ አይጠግብም።
ለምን መሰለህ?
የታወቀ ነው።
ባለቤቴ ሚስት ናት፣ እህት ናት፣ እናትም ናት። ጉራ አይደለም፣ ብዙ ሰዎች ያውቋታል። እሷ ካለፈች በኋላ ቆሞ ይሄዳል ያለኝም ሰው አልነበረም። ያን እድሜ መለወጥ ብችል ለባለቤቴ ለልጆቼ እናት ነበር የምለውጠው።
እዚህ ለመድረስ ለሙያ ራሱ ትልቅ አስተዋጽኦ እንዳላቸው።
አዎ፣ በሁለተኛ ሙያዬን ከኔ በላይ ነው የምትወደው። ሁለት በማጠናበት ሰዓት ልጆቹን ታዘጋጅልኛለች ጸጥታ እንዳገኝ። አንድም ቀን ሸሚዜ ቆሽሾ እንደወጣ አትፈልግም። ቢቸግራት አሁን ጊዜ ሰጣ ብሩሽና ቀለም ቤት ውስጥ ተቀምጦ ጫማ የማታ ተዘጋጅቶ ጠዋት እንደዚህ ሆኜ እንደወጣ ነበር የምትፈልገው እና መለወጥ ቢቻል መለውጠው ለእሷ ነበር። 5 ዓመት አይደለም። ሌላ በጣም የምወደው እጅግ የማከብረው አጎት ነበረኝ። መሀን ነው፣ ከዚህ ዓለም በሞት ተለይቷል። የአጎቴ ልጅ ለማግኘት ኖሮ ለመውለድ ጉጉት የነበረው ሰው ነው። በመጨረሻ ግን መልኩሶ ገዳም ገብቶ ነው ያለፈው። ምንም ያንን ምኞቱን ሳይፈጽም እግዚአብሔር ፈቅዶ እኔ እድሜ ብሰጠውና ቢፈቀድልኝ ወልዶ ቢያይ ደስ ይለኝ ነበር። ሁልጊዜ ውስጤን ይበላኛል። ሀገርን ይወዳል፣ ስለ ኢትዮጵያ ማውራት ይወዳል። ባንዲራ መሬት ወድቆ ድንገት ካገኘ ተናዶ አንስቶ የሚስም ሰው ነው። የኢትዮጵያ ፍቅር ከራሱ ሕይወት በላይ የነበረው አጎት ነበረኝ። ገብረ መስቀል ይባላል። ገዳም ሄዶ ነው የሞተው። አንድ እሱ ዘነጋሁት ብዬ ነው። በጣም ነው እኔም የምወደው። አንድ ለሱ ብሰጠው ደስ ይለኛል።
ይህን ጥያቄ ስለጠየክን በጣም ነው የምናመሰግነው።
በጣም እጅግ በጣም።
እጅግ ዛሬ ላይ ቢኖሩ በህይወታችን እጅግ የምንጓጓላቸው በርካታ ሰዎች አሉ ጠርተን
አሉ።
በዚህ አጋጣሚ ፍጹም ብርሃን ይባላል ልጁ።
የማንጠግባቸው።
ለቤተሰቦቹ ለእናት አባቱ መጽናናትን እመኛለሁ።
ደስ የሚል ምርጫ ነው የመረጣችሁልኝ። እጅግ ልብ የሚነካም ነው። ሁላችንም ወደዛ ነን። ቢሆንም እንደው ከጎን ሰው ስታጣ ከባድ ነው ህይወት በራሱ።
ካሌብ ሾው። ካሌብ ሾው።
እንደው እስኪ ከመለያየታችን በፊት ቅድም አንድ ቁጥር መርጣልሃለች። አሁን እስኪ አንድ ቁጥር ምረጥላት ጋሽ ችሮታው።
ለእሷ?
አዎ።
2።
ካርድ ቁጥር 2። ካርድ ቁጥር 2። የምስራች ከ3 ቀን በኋላ በህይወት ልናገኛት አንችልም ቢባል ቀድማ ማድረግ ያለባት፣ ፊልሜን እንኳን ላስመርቅበት፣
ትንሽ ጊዜ ስጠኝ።
እዳዬንም ያገኘሁትንም ደምሬ ቀንሼ እንኳን ልወቅ። ቀድማ ማድረግ የምትፈልገው ሶስት ነገሮች፣ 3 ቀን ነው ያለሽ።
ቀድሜ ማድረግ የምፈልገው
በእነዚህ 3 ቀኖች ውስጥ ቢሆን አያድርግብሽና
ቢሆን አዎ።
አሜን።
በላይ ላስተካክለው እንዴ ብላለች። ሶስት ቀድመሽ ማድረግ ያለብሽ ነገር።
የመጀመሪያው ንስሐ እገባለሁ።
ንስሐ እገባለሁ።
ያው ወደፊት ለማሳመር ከዛ ከህይወት በኋላ
ይሄን ጨርሻለሁ እንግዲህ
የላይኛውን
የላይኛውን ላሳምር።
ሁለተኛ እንደምንም የዚህን ፊልም መጨረሻ
በ3 ቀን አጠቃለሁ።
አእምሮ free እንዲሆን እንደዛ ማድረግ እፈልጋለሁ። በመቀጠልም
ሶስተኛና የመጨረሻው።
አዎ፣ ሶስተኛና የመጨረሻው የኢትዮጵያን ሕዝብ መጥቼ እዚህ ይሰናበታል።
ጋሽ ችሮታው ወደ አንተ ላመጣው ነው።
አቤት ምኞት።
3 ቀን ነው የቀረህ ብትባል የመጨረሻዎቹ 3 ቀናቶች ምን ታደርግባቸዋለህ?
ያው ሶስቱ ቀን እንዳለችው ቀደም ብሎም የገባሁበት ነገር ስላለ ንስሐዬን በደንብ አስረዋለሁ። ከዛ በኋላ ልጆቼ እንዲዘጋጁ ነው ማድረገው። እንዳደነግጡ ተዘጋጁ። የቸገራቸው ነገር ካለ ያለውን ነገር ቶሎ አውጥቼ በኋላ በውርስ ከሚጨቃጨቁ ቦታ ቦታ አስይዤ እሰጣቸውና ሁላችሁም በሰላም ኑሩ ብዬ አርፋለሁ።
ቦታ ቦታ ሶስተኛው ነው የመጨረሻው።
የመጨረሻው እንግዲህ እግዚአብሔር በሰላም ወደ እሱ እንዲወስደኝ መንገዱን የተቃና አድርግልኝ ብዬ ጸልያለሁ።
ደስ የሚል ነገር ነው። ሶስቱንም ከመንፈሳዊ ሕይወት ጋር ነው ያያያዝካቸው።
አዎ፣ አሁንም ያው ህይወቴ እንደዛው ስለሆነ መጨረሻው ደግሞ ክርስቲያን የሆነ ሰው ሁሉ ንስሐ ነው።
መጨረሻው እሱ ነው።
ሲያውቅም ሳያውቅም በድፍረት ያጠፋው ካለ ይቅር በለኝ ብሎ ወደ ጌታ ሲሄድ በሩ ክፍት ይሆናል።
እውነት ነው። እውነት ነው። እውነት ነው።
አለበለዚያ በር ላይ ቆመህ ትቀራል።
ረጅም እድሜ ሁሌ የምመኝላችኋለሁ።
Thank you.
ጋሽ ችሮታው ረጅም እድሜ፣ ረጅም እድሜ።
እሺ፣ አመሰግናለሁ።
ይህንን ጥያቄ የምንጠይቀው አሁን ላይ በሀገራችን የምናየው፣ በተለያየ ቦታ የምናየው ይሄ መከፋፋቱ፣ ደስ የማይለው ነገር ዛሬ ስንወጣ ሟቾች መሆናችን አለማወቃችን ሊሆን ይችላል ብዬ ነው ይህን የምጠይቀው። ምን ያህል እድሜ ነው ያለን እዚህ ምድር ላይ? ከዚህ ስንወጣስ ምንድን ነው የሚያጋጥመን? ስለዚህ ሰው ለካ ሟች ነኝ፣ ከዚህ ስወጣ ለካ ምንም ትርጉም የሌለኝ ሰው ልሆን እችላለሁኝ። ስለዚህ የቀረን ጊዜ መልካም ነገር እንድናደርግበት እሱን በማሰብ ነው እንጂ ረጅም እድሜ ነው የምፈልገው ከእናንተ።
በጣም አሪፍ ነው።
አይ ትክክል ነህ፣ እናስባለን እንጂ አሁን እኛ ሟች ከሆነን ለሚመጣው ደግሞ ቢያንስ ጥሩ ነገር
ደስ ይላል።
እውነት ነው።
እናስቀምጥ፣ መጥፎ ተረክበናል እና መጥፎ እናስቀምጠን እንለፍ እንዳንልም ያደርጋል።
እውነት።
ቆንጆ
እውነት።
መልካምነትን ነግሮ ለማለፍ ነው። መልካምነትን አሳይቶ ለመሄድ ነው። እኔ አሁን የምልህ እኔ ያልዘራሁትን ዘር ሌላ ሰው አያጭድም። እኔው ነኝ የማጭደው።
አዎ።
ስለዚህ እኔ አሁን ልጆቼን በስርዓት ነው ያሳደግኩት። ክብር ለመድኃኔ ዓለም እሱ ተጨምሮልኝ ነው።
አሜን።
እና እነሱም ያንን ስርዓት ይዘው በመቆየታቸው እስካሁን ስም የሚያስነሳ ልጅ የለኝም። በጥሩ ምግባር ነው ያሉት፣ ስራ ላይ ናቸው። ወልደው ከብደው የልጅ ልጅ አይቻለሁ።
ደስ የሚል።
ይህንን ጸጋ የሰጠኝ ከአባቴ የወሰድኩት ስርዓት ለልጆቼ በማጋባቴ ነው። አሁን ደግሞ ያለነው ትውልዶች ለሚቀጥለውም አሁን ላለውም ለሚቀጥለውም ትውልድ መልካምን እየተመኘን መሄድ፣ ነገ ሞት እንዳለ መረዳት፣ መቼ እንደምንሄድ ስለማናውቀው የሚያውቀው እሱ ብቻ ስለሆነ ሁልጊዜ ለሰው ልጅ መልካም ነገር ቢሰራ ምን ይጎዳል?
እውነት። እውነት ነው።
ምንም አይጎዳም።
እውነት።
እና ይህንን ለማድረግ እንደውም በዚህ ርዕስ እንድንነጋገር ስለጠየቀን ልናመሰግንህ ነው የሚገባው። በጣም ነው የምናመሰግነው። ምክንያቱም የሰው ልጆች ሞት እንዳላውቀን ስንኖር መልካምነትን ይዘን መጓዝ እንዳለብን ያስተምራልና ነው። አመሰግናለሁ።
በጣም ነው የማመሰግነው። በእርግጠኛነት በሰፊው ደግሜ አገኘዋለሁኝ። ረጅም ጊዜ ወስደን በደንብ በርካታ ነገሮች ላይ እንጫወታለን። ዛሬ ስለመጣችሁበት ጉዳይ ከልብ አመሰግናለሁኝ። ስራችሁ ደግሞ የተሳካ ሆኖ በውጤት ደግሞ ደግመን እዚህ እንደምንገናኝ ተስፋ አረጋለሁኝ። በጣም ነው የማመሰግነው።
እሺ፣ እኛም እናመሰግናለን።
ውድ ተመልካቾቻችን፣ ከሂዝና ክሮች ጋር ያደረግነው ቆይታ ይህን ይመስል ነበር። እጅግ ደስ የሚል ቆይታ ነበረ። በጣም ነው የማመሰግነው። እዚህ በአማረ ቦታ አትላስ ራካን ህንፃ ሶስተኛ ፎቅ ላይ ከሚገኘው ባለ አምስት ኮከብ የስካንዲኔቪያ ሬስቶራንት ኤሮስ አዲስ ላይ እንዲህ በሚያምር ሁኔታ ቀረጻችን አድርገናል። ምስጋናችን ይድረሳችሁ። እንዲሁም የዘውትር ተባባሪያችን አብሪኮ ፈርኒሽንግ፣ ውዳሴ ዲያግኖስቲክ ሴንተር በያላችሁበት ምስጋና ይድረሳችሁ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ሁኑ።